ይህ የኢትዮጵያ New Millennium 2000 Prayer Chain የለውጥ ጉበኞች የ24/7 ምልጃ ማዕከል ሳምንታዊ የቴሌቪዥን ፕሮግራም ነው። ኑ በመለኮት ምሪት በኅብረት እንጸልይ። በኢትዮጵያ New Millennium 2000 Prayer Chain 24/7 የለውጥ ጉበኞች የጸሎት ማዕከል አዘጋጅነት በመዲናችን አዲስ አበባ ከተማ ቦሌ አካባቢ በሚገኘው የዩጎ ሲቲ የመማፀኛ ከተማ ቤተ ክርስቲያን መጪውን አዲስ ዓመት 2015 ዓመተ ምህረትን ለጌታ አሳልፎ የመስጠት የ20 ቀናት ጾም ጸሎት በያዝነው ሳምንት መጀመሪያ ነሐሴ 16 ቀን በማለዳው ተጀምሯል። ይህ ሀገራዊ የጾምና ጸሎት ፕሮግራም እስከ ቅዳሜ ጳጉሜ 5 ቀን የሚዘልቅ ሲሆን ማላጆች የሆናችሁ እህቶችና ወንድሞች እንዲሁም ቅዱሳን ሁሉ በዚህ የጾምና ጸሎት ጊዜ አብረው እንዲማልዱ የኢትዮጵያ New Millennium 2000 Prayer Chain 24/7 የለውጥ ጉበኞች የጸሎት ማዕከል ጥሪውን ያስተላልፋል። ይህ የጾምና ጸሎት ጊዜ ከሌሎቹ ጊዜያት ለየት የሚያደርገውንም መልክና አደራረግ በመንፈስ ምሪት ሊከውን ተነስቷል። ይኸውም በመዲናይቱ አዲስ አበባ ያሉ የምልጃ አገልግሎቶች ውስጥ በቁጥር 6 የሚሆኑት ማለትም የሕያዋን መንገድ የጸሎትና የወንጌል አገልግሎት፣ የ Great Commission Ministry የጸሎት አገልግሎት፣ የአልቃሽ ሴቶች የምልጃ አገልግሎት፣ ቤቴል ዓለም አቀፍ የጸሎት አገልግሎት፣ ኢላሜ የጸሎት አገልግሎትና የዚህ ልዩ ታሪካዊ የጾምና ጸሎት ፕሮግራም ዋና አስተባባሪ የሆነው የኢትዮጵያ New Millennium 2000 Prayer Chain 24/7 የለውጥ ጉበኞች የጸሎት ማዕከል የጾምና ጸሎት ዋነኛ ተካፋዮች ናቸው። ይህ ታሪካዊና ልዩ የሆነው የጾምና ጸሎት ፕሮግራም በመክፈቻው ዕለት እንደ መንፈስ ቅዱስ ሐሳብና አደራረግ ማላጆች በአንድነት ለአንድ ሀገራዊ ዓላማ በመያያዝ እንዲማልዱ ለማስተሳሰር መሠዊያቸውን በአንድነት የሚያደርጉበት ታሪካዊ የሆነውን ክዋኔም ከውነዋል። እነዚህ የምልጃና የጸሎት አገልግሎቶች በዚህ የጸሎትና የምልጃ አገልግሎት የጸሎትና የምልጃ መሠዊያቸውን አንድ ለማድረግ በጉባኤተኛው ማላጅ ፊት በመቆም ምሳሌያዊ በሆነ መንገድ ሻማቸውን በየተራ ለኩሰዋል። ይህ መሠዊያን በአንድነት የማጋጠም አገልግሎት ለምድራችን አብያተ ክርስቲያናት በአንድ መያያዝ ፈርቀዳጅ እንደሚሆንም ታምኗል። እንዲህ ካለው ምሳሌያዊ የሻማ መለኮስ ሥርዓት በፊት ማላጆች ስለ አገልግሎታቸው በጥቂት በማስተዋወቅ ጉባኤውንም በጸሎት በመምራት በምልጃ መንፈስ ወደ እግዚአብሔር ፊት በጸሎት ይዘውም ቀርበዋል። ይህን ፕሮግራም የምትከታተሉ ቅዱሳን ሁላችሁ ከዚህ ሳምንት ጀምሮም ለተከታታይ ሳምንታት ይህን የምልጃ ጸሎት አብራችሁን በመጸለይ በጌታ ፊት እንድትማልዱ በጌታ ፍቅር እንጋብዛችኋለን። መጪው ዓመት የመከሩ ምርት፣ የልጆቻችን ትምህርት ቤት እንዲሁም ለምድራችን ዘላቂ ሰላምና ጸጥታ እየማለድን የምድራችንን ብሩህ ነገ እየናፈቅን በመንፈስ እንቃትት። አብረን በመንፈስ ወደ ጸጋው ዙፋን በእምነት እንቅረብ። መልካም ቆይታ።
የአብያተ ክርስቲያናት የአንድነት ጉዳይ እኛ ማላጆቹ አንድ ሆነን መሠዊያ ሰራን አይደለም፣ ሳይወዱ በግድ አንድ ይሆናል። ክብር እስቲ ለጌታ። ስለዚህ የምሰጣቸው የ20 20 ደቂቃ ጊዜ ነው። ስለዚህ በየተራ ሁሉም ነው የሚወጡት። እዚህ መድረክ ላይ መልእክታቸውን ያስተላልፋሉ፣ ይጸልዩልናል። ቃል ተሰጥቷቸው ከሆነ ያነቡልናል። መዝሙር ካላቸው ይዘምሩልናል። በ20 ደቂቃ ውስጥ ይሄን አድርገው ባርከውን ይቀመጣሉ ማለት ነው። እዚህ ከአንጋፋዎቹ እንጀምራለን። የአልቃሽ ሴቶች የጸሎት አገልግሎት ወደዚህ ይመጡና ከነሱ ጋራ እንጸልያለን። ሁሉም ወደዚህ ይመጣሉ። እንኳን ደህና መጣችሁ በሏቸው እስኪ እያጨበጨባችሁ ተቀበሏቸው። ወደዚህ ይመጣሉ። ሁሉም ወደዚህ ይመጡና ከዛ እነሱ ይጸልዩልናል። የአልቃሽ ሴቶች መሀል ላይ ያላችሁ የአልቃሽ ሴቶች የጸሎት አገልግሎት አባላት በሙሉ ወደዚህ ትመጣላችሁ። ወደዚህ ወደ መድረኩ ይመጣሉ። በደንብ አጨብጭቡላቸው። ወደዚህ ይመጣሉ።
እኛ እዚህ የምታዩን አልቃሽ ሴቶች የምልጃ አገልግሎት እዛ ውስጥ የምናገለግል ነን። የጀመርነው በ1994 ዓመተ ምህረት ነው። የምንማልደው ለምድር እና ለቤተ ክርስቲያን በእንባ እንድንማልድ እግዚአብሔር ይህንን ጥሪ ሰጥቶን ነው። እግዚአብሔር ይባረክ። ከዚያን ጊዜ ጀምሮ ከ94 ዓመተ ምህረት ጀምሮ እግዚአብሔር እንደረዳን በዚሁ ስለ ምድር፣ ስለ ትውልድ እና ስለ ቤተ ክርስቲያን እየጸለይን እንገኛለን። እና እዚህ ያሉ እህቶች ጥቂቶች ናቸው። በእርግጥ ብዙ አይደለንም፣ ግን እግዚአብሔር እየረዳን ይህንን የጾም 365ቱም ቀናት በጾም እና በጸሎት እንዲሸፈኑ በማድረግ በቀንም በሌሊትም እንደዚህ እንጸልያለን። እግዚአብሔርን እናመሰግናለን። ከዚህ ጋር እግዚአብሔር በጣም ብዙ የምልጃ ሰራዊት እንዳለው እና የዛ አካል ሆነን በእግዚአብሔር ፊት ቆመናል። የእግዚአብሔርን ማዳን እያየን ነው። እግዚአብሔር ደግሞ ወደሚበልጥ ነገር ደግሞ እንደሚያወጣን እናምናለን። ክብር ለእግዚአብሔር ይሁን። የእግዚአብሔር ቃል ተጨንቃ ለነበረች ጨለማ አይሆንም ይላል። ተጨንቃ ለነበረች ጨለማ አይሆንም። ይህንን ቃል ጌታ ይሰጠናል እና ጨለማ አይሆንም። በጌታ በኢየሱስ ስም አነበዋለሁ። እንዲህ ይላል፣ ነገር ግን ተጨንቃ ለነበረች ጨለማ አይሆንም። በመጀመሪያው ዘመን የዛብሎንንና የንፍታሌምን ምድር አቃለለ። በኋለኛው ዘመን ግን በዮርዳኖስ ማዶ በባህር መንገድ ያለውን የአሕዛብን ገሊላ ያከብራል። በጨለማ የሄደ ሕዝብ ብርሃን አየ፣ በሞት ጥላ አገርም ለኖሩ ብርሃን ወጣላቸው። ሕዝብን አብዝተሃል፣ ደስታንም ጨምረህላቸዋል። በመከር ደስ እንደሚላቸው፣ ሰዎችም ምርኮን ሲካፈሉ ደስ እንደሚላቸው በፊትህ ደስ ይላቸዋል። በምድያም ጊዜ እንደሆነ የሸክሙን ቀንበር የጫንቃውንም በትር የአስጨናቂውንም ዘንግ ሰብረሃል። የሚረግጡ የሰልፈኞች ጫማ ሁሉ በደምም የተለወሰ ልብስ ለቃጠሎ ይሆናል፣ እንደ እሳት ማቃጠያም ሆኖ ይቃጠላል። ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ከዛሬ ጀምሮ እስከ ዘላለም ድረስ በፍርድና በጽድቅ ያጸናውና ይደግፈው ዘንድ በዳዊት ዙፋንና በመንግስቱ ላይ አለቅነቱ ይበዛል፣ ለሰላሙ ፍጻሜ የለውም። የእግዚአብሔር ቅናት ይህን ያደርጋል። አሜን። የእግዚአብሔር ቅናት ይህንን ያደርጋል። እግዚአብሔር ይባረክ። እንግዲህ ተጨንቃ ለነበረች ጨለማ አይሆንም። መከራ ባየንባቸው ዘመኖች ፈንታ እጅግ ደስ ይለናል። ምድራችን ደስ ይላታል። ትውልድ ደስ ይለዋል። እናርፋለን። እግዚአብሔር ከመከራችን ያሳርፈናል። እግዚአብሔር ይጎበኘናል። እግዚአብሔር ያስበናል። ሃሌሉያ። እግዚአብሔር ይረዳናል። እግዚአብሔር ያስጨናቂውን ዘንግ ይሰብራል። ሃሌሉያ። የሚረግጡ የሰልፈኞች ጫማ ለቃጠሎ ይሆናል። ክብር ለእግዚአብሔር ይሁን። ሃሌሉያ። ዛሬ ደግሞ እንደዚህ ባለ ድንቅ ቀን አዲስ ነገር እግዚአብሔር በማናቀው መንገድ እየመራን ባለበት፣ ሃሌሉያ፣ እንደሰጠን ተስፋ ቃል እውሮችን በማያውቋት መንገድ አመጣቸዋለሁ፣ በማያውቋትም ጎዳና እመራቸዋለሁ፣ ጨለማውን በፊታቸው ብርሃን አደርጋለሁ፣ ጠማማውንም አቀናለሁ፣ ይህን አደርግላቸዋለሁ፣ አልተዋቸውም ያለ ጌታ፣ በማናቀው መንገድ እየመራን ያለ፣ የክብሩን ስራ ሊያሳየን በፊታችን የወጣው አምላካችን እግዚአብሔር በእውነት አይተወንም። በእውነት አይተወንም። በእውነት እንደ ቃሉ የሆነው የታመነው እግዚአብሔር፣ በፊታችን የወጣ እግዚአብሔር ጨለማውን ብርሃን ያደርጋል፣ ጠማማውን ያቀናል። አይተወንም። ይህ እስኪሆን ድረስ አይተወንም። ሃሌሉያ። እንጸልያለን። እሺ፣ እንጸልያለን። እግዚአብሔር ይባረክ። እግዚአብሔር ይባረክ። መከራን ባየንባቸው ክፉንም ባየንባቸው ቀኖች ፈንታ ደስ ይለናል። በእግዚአብሔር ምሕረት ደስ ይለናል። በማዳኑ ደስ ይለናል። ይህ የጀመረው እግዚአብሔርን የመፈለግ፣ በእግዚአብሔር ፊት የመውደቅ፣ ይህ የረዳን ይህ መንፈስ ገና ሩቅ ላሉት፣ ገና ላላወቁት ገና በጠላትነት ላሉ፣ በምድራችን ዳርቻ ላሉ ሁሉ ይበራል። ይህ መንፈስ ይሄዳል። ይህ መንፈስ ተላላፊ ሆኖ ይሄዳል። ይህ ንስሐ ተላላፊ ሆኖ ይሄዳል። ሰዎች ሁሉ የእግዚአብሔርን ክብር ያያሉ። ስጋ ለባሽ ሁሉ የእግዚአብሔርን ክብር ያያሉ። ጎረቤት ሀገሮቻችን ያያሉ። አምላካችንን ያውቁታል። አምላካችንን ያመልኩታል። አምላካችንን በአንድ ልብ ሆነው ያመልኩታል። ግብፅ አምላካችንን ታየዋለች። ሱዳን አምላካችንን ታያለች። ሶማሊያ አምላካችንን ታያለች። ጅቡቲ አምላካችንን ታያለች። ኤርትራ አብራን ትሰግዳለች። እግዚአብሔር በኬንያ ላይ ድንቅን ያደርጋል። እግዚአብሔር በዩጋንዳ ላይ ድንቅን ያደርጋል። እግዚአብሔር በምስራቅ አፍሪካ ላይ ክብሩን ይገልጣል። ምስራቅ አፍሪካ ለእግዚአብሔር ክብርን ያመጣል። ምስራቅ አፍሪካ ለእግዚአብሔር ይሰግዳል። ግብፅ ለአምላካችን ለእግዚአብሔር ትሰግዳለች። እግዚአብሔርን ታውቀዋለች። ከእኛ ጋር አብራ እግዚአብሔርን ታመልካለች። ሱዳን እግዚአብሔርን ታመልካለች። ምስራቅ አፍሪካ እግዚአብሔርን ታመልካለች። ሃሌሉያ! ይህን የሚያደርግ እግዚአብሔር ዛሬ በጠላትነት ያሉትን ሁሉ በፍቅሩ ይዋጃቸዋል። በያሉበት ለእግዚአብሔር ክብርን ይሰጣሉ። በያሉበት ለእግዚአብሔር ይሰግዳሉ። ሃሌሉያ! በሰሜን እግዚአብሔርን የሚያመልኩ ይበዛሉ። በኤርትራ ለእግዚአብሔር ክብርን የሚሰጡ የምስጋና ድምፆች ይበዛሉ። በምስራቅ የእግዚአብሔር የምስጋና ድምፆች ይበዛሉ። በምዕራብ የእግዚአብሔር የምስጋና ድምፆች ይበዛሉ። በደቡብ የእግዚአብሔር የምስጋና ድምፆች ይበዛሉ። በመሃል እግዚአብሔር ታላቅ ሆኖ ምድራችንን ይገዛል። ምስራቅ አፍሪካን ይገዛል። የማዳኑ ዝና ወደ ዓለም ሁሉ ይወጣል። የማዳኑ ዝና ወደ ዓለም ሁሉ ይወጣል። እኛም መከራን ባየንባቸው በተጨነቅንባቸው ዘመኖች ፈንታ ደስታችን ይበዛል። ሃሌሉያ! የእግዚአብሔር ቅንዓት ይህንን ያደርጋል። የእግዚአብሔር ቅንዓት ይህንን ያደርጋል። የእግዚአብሔር ቅንዓት ዘመንን ይለውጣል። የእግዚአብሔር ቅንዓት ጊዜያትን ይለውጣል። ሃሌሉያ! ሃሌሉያ! የምትወደንና የምትጠነቀቅልን አምላካችንና አባታችን እግዚአብሔር፣ ባለፍንበት ጎዳና ሁሉ ያልተለየህን፣ ዮሴፍን እንደ መንጋ የምትመራ፣ ወዳለህበት ጌታ ሆይ ተከትለንህ እንድንሄድ፣ ዱካህን ተከትለን እንድንሄድ በፍቅርህ የሳብከን፣ በምሕረትህ የሳብከን አምላካችን እግዚአብሔር በጌታ በኢየሱስ ስም እናመሰግናለን። ስለዚህች ምድር የሚያለቅሱትን የሚማልዱትን በዓለም ዙሪያ ሁሉ ያስነሳ፣ በዓለም ዙሪያ ላሉ ልጆች መልእክትን የሰጠ፣ ተስፋ አለ እያልክ ተስፋችንን እያመለከትከን የመራህን እግዚአብሔር፣ ካለንበት ሸለቆና አረንቋ ልታወጣን፣ ወዳለንበት ጨለማ፣ ወዳለንበት ሐዘን፣ ወዳለንበት መከራ የገባ የእግዚአብሔር ልጅ ጌታ ኢየሱስ እናመሰግናለን። ወደ ጨለማችን የገባህ አባታችን እናመሰግናለን። ወደ ሐዘናችን የመጣህ እናመሰግናለን። አምላካችን መድኃኒታችን እግዚአብሔር፣ በሰማይ ያለው ምልጃ፣ በሰማይ ያለው ያንተ ፈቃድ በምድር ሁሉ ላይ እንዲፈስ፣ በምድር ሁሉ ላይ ያሉ ልጆች ጌታ አምላካችን ሆይ ስለዚህ ጉዳይ ጉልበታቸውን እንዲያንበረክኩ፣ ስለ ኢትዮጵያ እግዚአብሔር በፊት እንዲወድቁ፣ አምላካችን እግዚአብሔር ሆይ በእነዚህ አስደናቂ ቀናት ደግሞ አምላካችን እግዚአብሔር በአንድ ርዕስ፣ በአንድ ሀሳብ፣ በአንድ ቀን በፊት እንድንወድቅ ድንቅን ነገር በምድር መካከል ያደረግክ እግዚአብሔር በጌታ በኢየሱስ ስም እናመሰግናለን፣ እናመሰግንሃለን፣ እናመሰግንሃለን። በጭንቃችን የተጨነክ መንፈስ ቅዱስ ያልተውከን እናመሰግንሃለን። እንዴት እንድንጸልይ የማናውቀውን የመራህን እናመሰግናለን። በፊታችን የወጣህ ጌታ ኢየሱስ እናመሰግናለን። ምድራችንና እኛ ጌታ ሆይ በአንተ ላይ በተሰራ በደል ብንሞላ እንኳን ልትጥለን ያልወደድክ አባታችን እግዚአብሔር፣ ፈጣሪያችን እግዚአብሔር፣ ወላጅ እግዚአብሔር እናመሰግንሃለን። ክብር ለስምህ ይሁን። አቤቱ አምላካችን እግዚአብሔር ሆይ፣ አሁን ደግሞ በዚህ ቦታ ላይ ጌታ ሆይ መልካም ያማረ መሠዊያ ለስምህ ልናቆም፣ ስሙ ለሰራዊት ጌታ ለእግዚአብሔር የተባለ ቅዱስ መሠዊያን በፊትህ ጌታ ሆይ፣ እኛም ጌታ ሆይ ነፍሳችን ጌታ ሆይ በእውነት መንፈሳችን ሁሉ በዚህ ሊፈስ፣ አብረን በዚህ መሠዊያ ላይ ልንሰግድ አምላካችን እግዚአብሔር ሆይ የተቀደሰና ያማረ የምትቀበለው የምታሸተው በፊትህ እግዚአብሔር ሆይ ቁርባን ሆኖ የሚፈስ ጸሎታችን እንባችንንና ልመናችንን ምልጃችንን ሁሉ ልናፈስ ክብርን ላንተ ልናመጣ ልንሰግድልህ እግዚአብሔር ሆይ በዚህ መሠዊያ ዙሪያ ደግሞ ጌታ ሆይ ዛሬ ሰብስበህናልና በኢየሱስ ክርስቶስ ስም ክብር ላንተ ይሁን። ያልታወቀ አድራጎትህን እያደረግክ ነው፣ እናመሰግናለን። ያልታወቀ እንግዳ ስራ ጌታ ተጀምሯል፣ እናመሰግናለን። አዲስ ነገርን በማድረግ የታወቅህ ጌታ፣ በመፈወስ የታወቅህ ጌታ፣ ድንቅን ነገር በማድረግ የታወቅህ ጌታ፣ በምስጋና የተፈራህ ጌታ፣ በኢየሱስ ክርስቶስ ስም በእግርህ ስር እንወድቅልሃለን። ክብር ለስምህ ይሁን። እናመልክሃለን፣ እናደንቅሃለን፣ እንሰግድልሃለን። ራስህን በእኛ መግለጥ የወደድከው እግዚአብሔር፣ በኢትዮጵያ እግዚአብሔር አምላክ እንደሆንክ ልትገለጥ፣ ራስህንም ደግሞ ጌታ ሆይ ለምድራችን ደግሞ በሩቅ ላሉት ሁሉ ልትገልጥ እግዚአብሔር ሆይ ስለወደድክ፣ ስላለፍንበት ጎዳና ሁሉ አንተን ስለሚገልጥህ ጌታ፣ ስለዚህ ባዶነት፣ ስለዚህ ድቀት፣ ስለዚህ ስብራት፣ ስለዚህ ሐዘን አምላካችን አባታችን እግዚአብሔር ሆይ በእውነት በዚህ ላይ ስለሚገለጠው ክብርህ፣ በዚህ ላይ ስለሚገለጠው ማዳንህ፣ ታላቅነትና ፍቅርህ አባታችን የአማልክት አምላክ፣ የኃያላን ኃያል፣ የብርቱዎች ብርቱ፣ የጠቢባን ጠቢብ፣ የታላላቆች ሁሉ ታላቅ፣ የታላላቅ እቅዶች ሁሉ የበላይ የሆነ የዘላለም እቅድ ያለ ቅዱስ እግዚአብሔር ከፍ ልትል፣ ከፍ ልትል፣ ራስህን ልትገልጥ፣ አምላክ እንደሆነ ሊገለጥ፣ እዚህም እንዳለ ሊገለጥ፣ የታናናሾች አምላክ፣ የደካሞች አምላክ ራስህን ልትገልጥበት በወደድከው ክብር ሊገለጥ ባለው ክብር ከፍታ በኢየሱስ ክርስቶስ ምድር ሁሉ ስለምትጠራ እናመሰግናለን። አመፀኞች ስለሚጠሩ እናመሰግናለን። የማያውቁ ስለሚያውቁ እናመሰግናለን። መጪው ዘመን እግዚአብሔር አንተ የምትታይበት ዘመን፣ እንግዳ ስራ የሚገለጥበት ዘመን፣ አንተ የመረጥከው የሚታወቅበት ዘመን ስለሆነ እናመሰግናለን። ግራ ያጋቡ ሁሉ እግዚአብሔር ገለል ስለሚሉ ከክብር ፊት እናመሰግናለን። ክብር ለታላቅነት ይሁን፣ ክብር ለጌትነት ይሁን፣ ክብር ለስልጣን ይሁን፣ ክብር ለዙፋን ይሁን። እናመሰግናለን። ክብር ከዘላለም እስከ ዘላለም ላንተ ይሁን። ክብር በሰማይ፣ ክብር በምድር፣ ክብር በሥጋ ለባሽ ሁሉ ላይ ይሁን። አባ እናመሰግናለን። ተመስገን፣ ተመስገን፣ ተመስገን። የእልልታ ጊዜ፣ አልቃሾች እልል የሚሉበት ሰዓት ስለተወሰነ፣ እግዚአብሔር ሆይ የእልልታ ቀን ስለተወሰነ፣ ለሚያለቅሱ መጽናናት የሚሆንበት ቀን፣ የሚያለቅሱ የሚስቁበት ቀን፣ ኢትዮጵያ የምትስቅበት ቀን ስለተወሰነ እናመሰግናለን። ቀና ማለት ስለሚሆን እናመሰግናለን። ሳትጸየፈን በመካከላችን የምትመላለስበት ቀን ስለተወሰነልን እናመሰግናለን። ብቻችንን ሳይሆን በብዙ አጀብ በምስጋና የምንቆምበት ቀን ስለተወሰነ እናመሰግናለን። ጦሩንም ቀስቱንም ክርክሩንም ሁሉ ስለሚቆርጠው ኃይል እናመሰግናለን። መጽናናታችን ስለሚሰማ እናመሰግናለን። መቆማችን ስለሚሰማ እናመሰግናለን። ኢትዮጵያ መጽናቷ ስለሚታወቅ እናመሰግናለን። ኢትዮጵያ መቆሟ ስለሚታይ እናመሰግናለን። አባታችን ሆይ ክብር ላንተ ይሁን። እናመሰግናለን፣ እናመሰግናለን። ክብር ለስምህ ይሁን። ተባረክ ጌታ ሆይ፣ ተባረክ፣ ተባረክ፣ ተባረክ። ክብር ይሁንልህ፣ ክብር ይሁንልህ፣ ክብር ይሁንልህ። ይህን መሠዊያ አበርታ፣ ይህን መሠዊያ አበርታ፣ ይህን መሠዊያ በስምህ ቀድሰው። በላዩ የሚቀርበው መስዋዕት ሁሉ ይቀደስ። አምላካችን በዚህ የሚቆሙ የመሠዊያው ካህናት ሁሉ ይቀደሱ። አምላካችን የሚቀድስ መንፈስ ሁሉን ሊቀድስ በዚህ እንዲመጣ እንጸልያለን። በክርስቶስ ኢየሱስ ስም አባታችን ሆይ በጌታ በኢየሱስ ይህችን ቤተ ክርስቲያን ክብርህን የምትቀበል እግዚአብሔር ሆይ ከዚህ ጋር አብራ የምታውጅ መለከቷን የምትነፋ ሆና በክርስቶስ ኢየሱስ ስም ለዚህ ክብር ስላጨሃት እናመሰግናለን። ክብር ለስምህ ይሁን፣ እናመሰግናለን። በያለንበት ደግሞ እንዲሁ ይህን እሳት ይዘን እንሄዳለን። አባ በክርስቶስ ኢየሱስ መቀጣጠል ይሁን፣ የሚተላለፍ ይሁን፣ የሚሄድ ይሁን፣ የሚወርስ ይሁን፣ ምድሪቷን የሚወርስ ይሁን። ምንድን ነው እያሉ ጌታ ሆይ እስከ ጠረፍ እስከ ድንበር ድረስ በጫካ ሁሉ እስኪደነግጡ ድረስ እግዚአብሔር ሆይ ይህ ምልጃ እንዲወጣ እንጸልያለን። ክብር ለስምህ ይሁን። ከጠበቅነው ከለመንነው በላይ ስለምታደርግ ተመስገን። በጌታ በኢየሱስ ክርስቶስ ስም አሜን።
መዝሙር ብቻ እንዘምር እየተባለ እሺ። በምስጋናው የተፈራ ድንቅ ደግሞ የምትሠራ አንተ ነህ ጌታ፣ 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 አንተ ነህ ጌታ። በምስጋና የተፈራ ድንቅ ደግሞ የምትሠራ አንተ ነህ ጌታ፣ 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 አንተ ብቻ ጌታ። በምስጋና የተፈራ ድንቅ ደግሞ የምትሠራ አንተ ነህ ጌታ፣ አንተ ነህ ጌታ፣ አንተ ነህ ጌታ፣ አንተ ብቻ ጌታ፣ አንተ ነህ ጌታ፣ አንተ ነህ ጌታ፣ አንተ ነህ ጌታ፣ አንተ ብቻ ጌታ።
ክብር ለእግዚአብሔር ይሁን። ይህን ሻማ እንለኩሰዋለን። ክብር ለአምላካችን ለእግዚአብሔር ይሁን። ድንቅን ለሚያደርገው ለታላቅ አምላካችን ለእግዚአብሔር ክብር ይሁን። እግዚአብሔር ሆይ በዚህ ላይ እሳትህን ጣል። መንፈስ ቅዱስ ሆይ እሳትህን ጣል። ያንተ እሳት ይለኩሳል። ጌታ በኢየሱስ ስም። እግዚአብሔር ይባርካችሁ። ድንቅን ነገር እናያለን።
እግዚአብሔር ያክብራቸው። መሰዊያቸው ላይ እሳት አይታጣ። ለትውልዱ የሚያለቅሱትን እንባቸውን ፍሬ ይጨዱ። እንደ ተናገሩት እንደ ጸለዩት ክፉ ነገር ወደሚቀጥለው ዘመን አይሻገር። ለጌታ ክብር እንሰጣለን። እንቀመጣለን። ቀጥሎ ደግሞ ቤቴል የጸሎት አገልግሎት ወደዚህ ይመጡና እነሱ ደግሞ ከእነሱ ጋር እንጸልያለን።
ሃሌሉያ! ክብር ለእግዚአብሔር ይሁን። እንግዲህ እንዳያችሁን አነስ ብለናል። ሌሎቹ ድንገት ስለሆነ መሰዊያ ላይ ስላሉ ነው። ክብር ለእግዚአብሔር ይሁን። መቼስ ይሄ ጊዜ በሰማይ ትልቅ ትኩረት የሚሰጠው ጊዜ ነው። ነፍሴ ምን ያህል ሐሴት እንዳደረገች ልነግራችሁ አልችልም። አንዳንዶች ከእኛ ጋር አብረው የሚጸልዩ አስባቸዋለሁ። እነሱ ሩጫቸውን ጨርሰው ሄደዋል። ይሄን ለማየት ናፍቆታቸው ነበረ። አስቀድሜ ስለ ቤቴል ከመናገሬ በፊት ከእግዚአብሔር ቃል ቅድም ወንድሜ ሳሚ አይቀጥልም እንዳለ ከዚህ በኋላ በምድራችን ብዙ ነገሮች ላይቀጥሉ እግዚአብሔር አምላካችን የተነሳበት ጊዜ ነው። ለዚህ ደግሞ ምስክሮች ዛሬ የሚሆኑት ነገሮች ናቸው። ኢየሱስ ለዘላለም ጌታ ነው።
ኤፌሶን ምዕራፍ 1 ቁጥር 22 ላይ ያለውን ቃል ነው የማነበው። ክርስቶስንም ከሙታን ሲያስነሳው ከአለቅነትና ከስልጣንም ከኃይልም ከጌትነትም ሁሉ በላይና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ሥራ የብርታቱ ጉልበት ይታያል። ሁሉንም ከእግሩ በታች አስገዛለት። ሁሉንም ከእግሩ በታች አስገዛ። ከሁሉ በላይ ራስ እንዲሆን ለቤተ ክርስቲያን ሰጠው። እርሷም አካሉና ሁሉን በሁሉ የሚሞላ የእርሷ ሙላት ናት። ከዚህ በኋላ ያልተገዙ ነገሮች ሁሉ በምድራችን ይገዛሉ። ኢየሱስ ለዘላለም ጌታ። ለምን መሰላችሁ? እግዚአብሔር ይህንን ጊዜ ሲጠብቅ ብዙ ዘመናት እኛን ጠብቆናል። እኛ እግዚአብሔርን የጠበቅነው ይመስለናል። ነገር ግን አይኖቻችን እስከሚከፈቱ ድረስ ወንድም ሳሚ ሚሊኒየም ለዚህ ምክንያት ስላደረጋችሁ እግዚአብሔር ይባርካችሁ። ምክንያቱም ሰው አይኑ ካልተከፈተ በስተቀር እኔ የኔ የሚለው ነገር አቅም ያሳጠዋል። ዛሬ ከእኛ ጀምሯል። ለብዙ ሰዎች ጥያቄ የነበረ ነገር ነው። ለምንድን ነው አብራችሁ ለመሆኑ ትገናኛላችሁ ይሉናል። አዎ እንገናኛለን፣ አብረን እንጸልያለን እንላቸዋለን። ዛሬ ደግሞ ሰማይ እያየ እናውጃለን። ብዙ ያልተገዙ ነገሮች ላይገዙ ምክንያት ያገኝበት ምክንያት የሰው ዓይን ስላልበራ ስላልተከፈተ እኔ የኔ የምንለው ነገር ለመሆኑ እኛ የማን ሆነን ነው የኔ ሚኒስትሪ የኔ እኔ ልንል የቻልነው? ሁሉ የሱ ሁሉ በእርሱ። ክብር ለእግዚአብሔር ይሁን። ከዚህ በኋላ ይህንን ሰብሮ ቅዱሳን እግዚአብሔር አምላካችን ይሄው ቅድም እንደተባለ ያልተገዙ ለእኛ ነበር የተሰጠን እኮ። መጽሐፉ ሲናገር እንዲህ ነው የሚለው፣ ዘፍጥረት ምዕራፍ 1 ቁጥር 28 ላይ ሰውን ወንድና ሴት አድርጎ ከፈጠራቸው በኋላ ባረካቸው ብሎ ነው የሚጀምረው። ሌላ ምንም ነገር ከማለቱ ባረካቸው፣ ብዙ ተባዙ፣ ምድርንም ግዟት። የገዥነት ስልጣናችንን ያጣንበት አንደኛው ምክንያት ለእግዚአብሔር አለመገዛታችን፣ ሁለተኛው ምክንያት እርስ በእርሳችን ለሌላው ሰሚት ባለማድረጋችን። ዛሬ ግን እግዚአብሔር ይህን ሰበረው። ዛሬ ይህን እግዚአብሔር ሰበረው። መጽሐፉ የሚለው መዝሙር 103 ቁጥር 19 ላይ እግዚአብሔር ዙፋኑን በሰማይ አዘጋጀ፣ መንግስቱ ሁሉን፣ እስቲ ሁሉም በሉ እባክህ፣ ትገዛለች። ዛሬ በምድራችን ላይ ያልተገዛ ነገር ሁሉ ይንበረከካል። ያስጨነቀን ነገር ይንበረከካል። አንድ ላይ በመሆናችን እግዚአብሔር እንዲህ ብሎኛል፣ የመግዛት ዘመን ይመጣልናል። የመግዛት ጊዜ ይሆንልናል ወገኖች። ይገዛል። ኢኮኖሚው ይገዛል። ፖለቲካው ይገዛል። ማህበራዊ ነገር ይገዛል። ምክንያቱም ገዢው ከኛ ጋር ስላለ፣ አዳኙ ከኛ ጋር ስላለ። ስለዚህ ወንድሞቼ እህቶቼ፣ እንግዲህ ከዚህ በኋላ ስለ ቤቴል የሚገርም ነው። ሳናውቀው ነው ወደዚህ አገልግሎት እግዚአብሔር እኔ እንኳን ከተጨመርኩ 37 ዓመት ዕድሜ ይሆነኛል። ለ37 ዓመት ዕድሜ በየሳምንቱ እየተገናኘን እንድንጾም እንድንማልድ ጸጋው አገዘን። ጸጋው አገዘን። የሰው ስራ አይደለም፣ የሰው ነገር አይደለም። ግማሾቹ ወደ ጌታ ሲሄዱ እኛ እየቀጠልን እዚህ ደረስንና ከዛ በኋላ ደግሞ ከ16 ዓመት በኋላ አይ ቆይ እንደዚህ አይደለም አለና እግዚአብሔር ራሱ መልክ ሰጠውና ቤቴል የሚል ስም አወጣልንና የዛሬ 16 ዓመት በመካኒሳ በሚገኘው የቤቴል የጸሎት ማዕከል ከሰኞ እስከ አርብ ድረስ የአምልኮ የጸሎት ፕሮግራም ጀመርን፣ የምልጃ ፕሮግራም። ይሄው ጌታ እየረዳን እስከ ዛሬ አለን። ከዛ ያለፈ ደግሞ እስካሁን ድረስ እኛ እናንተም እንደምትሉት በ105 125 አጥቢያዎች ላይ መሰዊያ አለ። 125 አጥቢያዎች ላይ መሰዊያ አለ። ይኸውም ደግሞ በሁሉም ክልሎች ማለት ነው። በሁሉም ክልሎች ላይ በኦሮሚያ፣ በአማራ፣ ትግራይ እስከ ቅርብ ጊዜ ድረስ ግንኙነት አለን፣ እንለዋወጣለን። በዓመት አንድ ጊዜ እንሰበስባቸዋለን። አንድ ላይ ደግሞ ስለ ምድሪቱ እንጸልያለን። ዛሬ ደግሞ እግዚአብሔር አዲስ ነገር ሊያደርግ ፈለገና ይህንን ቀን አመጣልን። ኢየሱስ ለዘላለም ጌታ ነው። በሁሉም ክፍለ ከተሞች ላይ እንደዚሁ የሚማልዱ እህቶች፣ ወንድሞች እግዚአብሔር ሰጥቶናል። ተያይዘን እንግዲህ ከዚህ በኋላ እግዚአብሔርን ስራ እንሰራለን። በጣም ደስተኛ ነኝ። እንጸልያለን። ጌታ ይባርካችሁ።
ይህ የኢትዮጵያ New Millennium 2000 Prayer Chain የለውጥ ጉበኞች የ24/7 ምልጃ ማዕከል ሳምንታዊ የቴሌቪዥን ፕሮግራም ነው። ኑ በመለኮት ምሪት በኅብረት እንጸልይ።